የመንግስታቱ ድርጅት በኢትዮጵያ በተከሰተው ድርቅ የተጎዱ ዜጎች ቁጥር ከ11 ሚሊዮን በላይ መድረሱን አስታውቋል። የመንግስታቱ ድርጅት የሰብአዊ ድጋፎች ማስተባበሪያ ወይም ደግሞ በምህጻረ ቃሉ ኦቻ እንዳስታወቀው 7.2 ሚሊዮን ሰዎች የአስቸኳይ የምግብ እርዳታ ፈላጊዎች ሲሆኑ 4 ሚሊዮን ሰዎች ደግሞ የንጹህ መጠጥ ውሃ ድጋፍ ይሻሉ ብሏል። በኢትዮጵያ በተከሰተው ድርቅ በትንሹ 1.5 ሚሊዮን የቀንድ ከብቶች ሲሞቱ ወደ 10 ሚሊዮን የሚጠጉ የቀንድ ከብቶች ለጉዳት ተዳርገዋል ሲል የመንግስታቱ ድርጅት መግለጹን ዢንዋ ዘግቧል። በመንግስት ሆስፒታሎች ውስጥ የማደንዘዣ መድኃኒቶች ወይም ደግሞ የሰመመን ሰጪ መድኃኒቶች እጥረት መከሰቱ ተነግሯል። በማደንዘዣ መድኃኒቶች እጥረት ሳቢያ ከተለያዩ ተገልጋዮች አቤቱታዎች እየቀረቡ መሆናቸውን የገለጸው የጤና ሚኒስቴር ችግሩ መኖሩን አምኖ መፍትሄ ለማበጀት እየጣረ መሆኑንም አስታውቋል። እንደ ጤና ሚኒስቴር ገለጻ ከሆነ አሁን የተከሰተው እጥረት የሁሉም አይነት ማደንዘዣ መድኃኒቶች ሳይሆን ሰክሳሞቲኒየም የተሰኘ ማደንዘዣ መድኃኒት ብቻ ነው። በዚህ መድኃኒት እጥረት ምክንያት ለጊዜው በሌሎች ተለዋጭ ማደንዘዣ መድኃኒቶች በመጠቀም በሚቻለው መልኩ አገልግሎት እየተሰጠም ይገኛል ብሏል። በዓለም አቀፍ የግዢ ሂደት መዘግየት ምክንያት የተከሰተው ይህ ማደንዘዣ መድኃኒት እጥረት ያስተጓጎላቸው ስራዎች መኖራቸው ችግሩን በአፋጣኝ ለመፍታት ጥረት እያደረግኩ ነው ሲል በማህበራዊ ትስስር ገጹ ያስታወቀው ሚኒስቴሩ መድኃኒቱን በአስቸኳይ በአየር ትራንስፖርት ወደ ሀገር ለማስገባት እየሰራው ነው ብሏል። በኢትዮጵያ በተለያዩ አካባቢዎች ዛሬ ከንጋቱ 11 ሰዓት ጀምሮ ከፊል የጨረቃ ግርዶሽ መታየቱ ተነግሯል። ይህን የተናገረው የኢትዮጵያ ስፔስ ሳይንስ ጂኦስፓሻል ኢንስቲትዩት ሲሆን ክስተቱ በተለይ ከሌሎች የሀገራችን አካባቢዎች በተሻለ በአፋር ክልል በተሻለ ጥራት መታየቱን አስታውቋል። የጨረቃ ግርዶሽ መሬት በፀሐይና ጨረቃ መካከል ስትሆን የሚከሰት መሆኑን ያሳወቀው ኢንስቲትዩቱ በተለያዩ የደቡብ አሜሪካና አውሮፓ ሀገራት እንዲሁም ደግሞ ኢትዮጵያን ጨምሮ በተለያዩ የዓለማችን ክፍሎች ግርዶሹ ታይቷል መባሉን ኢዜአ ዘግቧል። ከዚሁ ጋር በተያያዘ የጥንታዊ መዛግብት ተመራማሪው መጋቢ ሐዲስ ዶክተር ሮዳስ ታደሰ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በሀገራችን ዛሬ ሰኞ ግንቦት 8 ከምሽቱ 1 ሰዓት ከ07 ደቂቃ ጀምሮ ጨረቃ ሙሉ ጨረቃ ሆናና ወደ መሬትም በጣም ተጠግታ እንደምትታይ መጠኗና ብርሃኗም ከወትሮ እንደሚጨምር ገልጸዋል። ዛሬ ምሽት ሙሉ ሆና የምትታየው ጨረቃም super moon ወይም ደግሞ ታላቋ ጨረቃ ተብላ የምትታወቅበት ወቅት መሆኑንም ጨምረው ጽፈዋል። በአዲስ አበባ ሙዚየም በዙሪያችን በሚል ርዕስ የስዕል ኤግዚቢሽን ተከፍቷል። በሰዓሊ ዳንኤል ብሩ የተዘጋጀው የስዕል ኤግዚቢሽኑ ከግንቦት 5 እስከ ግንቦት 20 2014 ዓ.ም ድረስ የሚቆይ ሲሆን 34 ስዕሎችን በማካተት ሁለንተና የፊት ገጽታዎችን የሚያሳይ እንደሆነም ተነግሯል። በአካባቢ ላይ የማስተውላቸውን ጉዳዮች ነው ወደ ስዕል ለመቀየር የሞከርኩት የሚለው ሰዓሊ ዳንኤል ከዚህ በፊት በቡድን ወደ 6 የሚጠጉ የስዕል ስራዎችን ለተመልካች ያቀረበ ሲሆን ለብቻው የስዕል ኤግዚቢሽን ሲያዘጋጅ ይሄኛው ለመጀመሪያ ጊዜ እንደሆነም ተናግሯል። ዘገባው የሪፖርተራችን የሳሚ በላይ ነው።